ተመልሰናል ተመልካቾቻችን። በቀጥታ ስርጭት ደግሞ እንግዳ ጋብዘን አረፍ ብለን ጉዳይ አንስተን የምንጨዋወትበት ሰዓት ነው። ለሱም አብራችሁ እንድትቆዩ ጋብዘን ወደ ጉዳያችን እንገባለን።
አዎ፣ በተለይ ቲያትር ለምትወዱ፣ ቲያትር ለምንወድ ሰዎች ይሄ ሳምንት የሰማነው ነገር በጣም አስደሳች ነገር ነው። ምክንያቱም የመድረኮች መብዛት፣ እንግዲህ የሚሰሩ የምንመለከታቸውም ነገሮች እንደዚሁ ማደግ በብዙ መንገድ ትልቅ አበርክቶ ስለሆነ፣ ለማንኛውም የሀገር ፍቅር ቲያትር ቤት ባሳለፍነው ሳምንት ተመረቀልን።
ልክ ነው። ረዥም ዘመን አስቆጥሯል። ብዙ ታሪክ አለው ውስጡ። ደግሞ እንደ አዲስ ታድሶ መመረቁ በራሱ ሌላ እድል ስለሆነ በዚህ በታደሰ ውስጥ ደግሞ ሌሎች የሚጠበቁ ስራዎች ይኖራሉ። እሱና መሰል ጉዳዮችን አንስተን እንጨዋወታለን። ለሱም እንግዳ ጋብዘናል። የሀገር ፍቅር ቲያትር ቤት ዋና ዳይሬክተር ናቸው። በኋላ ላይ ወጣት ከአዲስ አበባ ዩኒቨርሲቲ በቲያትርና ልማት ሁለተኛ ዲግሪ አግኝተዋል። ከዛ ባሻገር ስሬት፣ ቁልፉን ስጪኝ፣ ኮመን ኮርስ፣ ልዕልት፣ ዱካ በተሰኙ ፊልሞች በተዋናይነትም ተሳትፏል።
በቲያትር ትወና እንደዚሁ የቬኑሱ ነጋዴ፣ ረመጥ፣ የጉድ ቀን፣ የበዓል እንግዶች፣ ክሊዮፓትራ ላይ እንደዚሁ ሰርተዋል። በዘጠነኛው ሺና በደንብ አምስት ሲትኮሞች ላይም በተዋናይነት ታውቋቸዋላችሁ።
ገጽ ሁለት፣ ገራገርና አሉ ያዘጋጇቸው ቲያትሮች ናቸው። ከዛ ባሻገር ሀገር ፍቅር ቲያትር ቤት ውስጥ ደግሞ አሁን በኃላፊነት እየሰሩ ይገኛሉ። መለስ ብለን ደግሞ ሀገር ፍቅር ራሱ ደግሞ ስንመለከተው ብዙ ታሪክ ስላለው በጥቂቱ ትውቂያ እንዲሰጣቸው ለተመልካቾቻችን መረጃዎችን ለማድረስ ያህል እድሳቱ ተጠናቆ አሁን ተመርቋል። ከዛ ባሻገር ወደ 30 ሚሊዮን ብር ወጪ እንደተደረገበትም እንዲሁ ሰምተናል።
የቲያትር ማሳያ አዳራሽ አለው። ስዕል ለማሳየት ለምትፈልጉ ሰዎች እንደዚሁ ጋለሪውም ተጠናቋል። አነስተኛ የቲያትር አዳራሽና ዘመናዊ የሙዚቃ መከወኛ ክፍሎች አሉት። 87 ዓመት ታሪክ የሚያሳይ የፎቶ አውደ ርዕዩ እንደዚሁ እየታየ ነው። ስለዚህ ፎቶ ማየት፣ ታሪክ መጋራት የምትወዱ ሰዎችም እንደዚሁ ሌላ እድል ነው።
መለስ ብለን ከተመለከትነው ወደ 1927 እንሄዳለን። ስለዚህ የሀገር ፍቅር ቲያትር ቤት ምስረታን ሐምሌ 11 ላይ እናገኘዋለን። ከዛ ባሻገር የኢትዮጵያ ሕዝብ የሀገር ፍቅር ማህበር በሚል የቀደመ ስያሜ እንደነበረው እናስታውሳለን። እነ ዮፍታሔ ንጉሴን ምናልባት ቲያትር ደግሞ በደንብ የሚያውቁ ሰዎች የሚያስታውሷቸው እነ ተሰማ እሸቴ፣ አበበ ወልዴ፣ መላኩ በጎ ሰው፣ ብላታ ሳህሌ ጸዳሉ ከመስራቾቹ ተጠቃሾች ናቸው።
አዎ፣ እንግዲህ በሀገራችን ለረጅም ጊዜ ሙዚቃዊና ሀገረሰባዊ ለዛ ያላቸውን ትርኢቶችን ሲያቀርብ እንደነበረ ይታወቃል። የእድሜው ርዝማኔ ቀላል አይደለም። ስለዚህ የተደረገለት ነገር ሁሉ የሚያንስ እንጂ የሚበዛ አይደለም። እነዚህና መሰል ሀሳቦችን እንይዝና እንጫወታለን።
ተዋናይና አዘጋጅ ነው አብዱልከሪም ጀማል አብሮናል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በአንዴ ከአንቱ ወደ አንተ ገብተናል። ያው እሑድ ስለሆነ ለጨዋታው የሚረዳው እሱ ነው በማለት ነው።
በእርግጥ ሁለት ጸጉር
አይደለም?
አዎ፣ ጣል ጣል ብሏል።
ለሁለት ጸጉር ማሱም አለው እኮ። ዘንድሮ እኮ ሮጠው ነው ባለ ሁለት ጸጉር የሚሆነው።
እውነት ነው። በጊዜ ነው ዘንድሮ፣ በጊዜ ነው።
ሀገር ፍቅርን ስናነሳው ነበረ። እንግዲህ ቦታው ላይ ተገኝተው ብዙ ቲያትር የተመለከቱ ሰዎች በደንብ ያስታውሱታል። በተለየ መልኩ ግን ለመግቢያ እንዲሆነን የሀገር ፍቅር ማህበራዊ ህይወት በቀላሉ የሚገኝ አይደለም እና አንተም ከተቀላቀልክ በኋላ የተመለከትክበትን መንገድ አለ፣ ያ ፍቅር አለ ወይ ብለን ብንጠይቅና ተመልካቾች ቢሰሙት መልካም ነው።
አመሰግናለሁ። የሀገር ፍቅር እንግዲህ ከቅድም በደንብ ታሪኩን ጠቃቅሳችሁታል። 1927 ሐምሌ 11 ነው የተቋቋመው። በዚህ 87 ዓመት እድሜው እንግዲህ በጣም በርካታ የሚባሉ ለሀገር ፋይዳ ያላቸው ስራዎች የሰራ ትልቅ ቤት ነው። ባለሙያዎችንም አፍርተዋል። በጣም ስመጥር የሆኑ ባለሙያዎች፣ ለሀገር ዋርካ የሆኑ ባለሙያዎችን ያፈራ ቤት ነው። ከኪነ ጥበብ አቅርቦት ባሻገር ደግሞ አሁን የጠቀስከውና ሀገር ፍቅር በጣም የሚታወቅበት የቤተሰባዊ የሆነ environment ነው። አሁን ቲያትር ቤት ውስጥ የሚሰሩ ደሞዝ የሚቀበሉና ፊርማ የሚፈርሙ ባለሙያዎች ብቻ ሳይሆኑ እዛ ቤት ውስጥ የሚውሉ የሚያመሹ በጣም ብዙ ማህበረሰቦች አሉ። ከአርቲስቶች ሚዲያ ላይ ከምናውቃቸው አንጋፋ አርቲስቶች ጋር ቁጭ ብሎ ሻይ ጠጥተው ታሪካቸውን ሰምተው የራሳቸውን ታሪክ አውርተው በተለያየ ሙያ ላይ ያሉ ኪነ ጥበብ ውስጥ የሌሉ ሰዎች ግቢ ብትመጣ በደንብ ታገኛቸዋለህ። ሻይ ቡና እያሉ እዛ ግቢ ውስጥ ሲውሉና ከኪነ ጥበብ ስራው ባሻገር ሀገር ፍቅር ማህበራዊ ግንኙነቱና open ሆኖ ሁሉም ሰው ግቢ ውስጥ እንደፈለገ ከአርቲስቶች ጋር ከባለሙያ ጋር ቁጭ ብሎ የሚጫወትበት ቤት ስለሆነ ለየት ያደርገዋል።
ምንድን ነው ግን እንደዛ ያደረገው? ማለት ሌሎች ቲያትር ቤቶች፣ ሌሎች መስሪያ ቤቶች አሉ፣ ግን ስለ ሀገር ፍቅር ሲነሳ በጣም ብዙ ሰዎች ከአንጀት ነው በቃ የሚያወሩትና ምኑ ነው?
አንደኛ ቦታው center ቦታ ነው፣ ፒያሳ ነው።
ፒያሳ መሰባሰቢያም ስለነበረ።
ሁለተኛ እንግዲህ ኪነ ጥበብ ትንሽ ከማህበራዊ ነገር ጋር ቅርብ ነው ይመስለኛል። የኪነ ጥበብ ሰዎችም በጣም ለማህበረሰቡ በጣም ቅርብ ናቸው።
ብዙ ኪነጥበብ አፍቃሪያን ደግሞ ኪነጥበብ ላይ የሚሳተፉ ባለሙያዎችን ማግኘት ይፈልጋሉ። እንደነዚህ አይነት ቦታዎች ደግሞ ለነሱ መገኛ ቦታ ስለሆነ በቀላሉ ስለሚያገኛቸው ይሄድ። አገር ፍቅር ያሉ ባለሙያዎች ደግሞ በጣም አስቸጋሪ አይደሉም። እውነት ለመናገር ሌሎች ቦታዎች አካባቢ እንደዚህ የሚታወቁ ሰዎችን ለማግኘት ስልክ ለመደወል ወይም ደግሞ እንደዚህ communicate ለማድረግ በጣም የሆነ ቢሮክራሲው ከባድ ነው።
በሀሰን ራሱ የምንሰቃየው።
አዎ፣ እውነት ነው። አገር ፍቅር ስትመጪ በረንዳ ላይ ቁጭ ብለው ታገኛቸዋለሽ። በጣም ተሰብስበው ማለት ነው። ቢያውቁሽም ባያውቁሽም ቁጭ ብለሽ እዛ ሻይ እየጠጣሽ ከነሱ ጋር ማውራት ትችያለሽ። ይሄ ከረጅም ዘመን ጀምሮ የመጣ ነው። በነ ጥላሁን ገሰሰ ጊዜ፣ በነ ፍሬው ኃይሉ ጊዜ፣ በነ ደበበ እሸቱ፣ ከዛ በኋላ እኛም ሀገር ፍቅር መምጣት ከጀመርን ጀምሮ በጣም ቀላል ነው ገብተሽ እነሱን ለማግኘት፣ አብረሽ ፎቶ መነሳት ትችያለሽ። ያን ያህል የሚከብድ ነገር የለም እና እንደዚህ አይነት ቦታ ላይ መሄድ የለመደ ሰው በቃ እዛው ማህበራዊ ሁኔታውን ይለምድና ሁልጊዜ የዛ አባል ይሆናል። አሁን የሀገር ፍቅር ወዳጆች ማህበር ብለው መስርተዋል። ሙያ ውስጥ የሌሉ ግን እዛ እየመጡ ይሄንን atmosphere ለምደው እዛ የሚውሉ ሰዎች ማህበር ብለው መስርተው በቃ አሁን ቤተሰብ ሆነዋል።
ጭራሽ ይደገሳል።
አዎ፣ አመታዊ ድግስም አለ። በሬ ታርዶ እየተጫወትን ብዙ ታሪክ እናወራለን እና ቤቱ free ቤት ነው። በጣም በጣም ማህበራዊ ነገሩ ደግሞ ያይላል።
ለኑሮ እኮ ይሄ እጅግ አስፈላጊ ነገር እግረ መንገዳችንን ወደ ዋናው ነገር እንድናልፍ ነው ይህችን ጨዋታ ያነሳ ነው።
በጣም።
ሀገር ፍቅር ላይ ከጣራና ግድግዳው እድሳት ውጭ የተደረገ መሰረታዊ ለውጥ ምንድን ነው?
እውነት ለመናገር ጣራና ግድግዳ ብቻ አይደለም የታደሰው፣ ብዙ ነገሮች ለመለወጥ ተሞክሯል። እድሳቱ እንግዲህ ያስፈለገው በቅድሚያ ቲያትር ቤቱ 87 ዓመት አስቆጥሯል። የእድሜ ባለጸጋ ነው እና ይሄ ቲያትር ቤት ስሙን ክብሩን ቅድም የጠቀስናቸው ታላላቅ ሰዎች የወጡበት፣ ታላላቅ ስራዎች የተሰሩበት ቤት ነው እና ከ1 ከ2 ዓመት በፊት ማንኛውም ሰው ሀገር ፍቅርን ስሎ ወይም ደግሞ ዝናውን ሰምቶ ሲገባ የሚያየው ነገር ክብሩን ስሙን የሚመጥን አልነበረም። እንዳልሽው ጣራውም ግድግዳውም ወለሉም እና የምናያቸው ማቴሪያሎችም ቆሽሸው አድፈው ወይ ተቀዳደው አገልግሎታቸውን ጨርሰው የምናይ አይነት ነገር ነበር እና እነሱ ነገሮች ተመልካችንም ባለሙያውንም ትንሽ ቅሬታ የሚያስነሱ ነበሩ። እነሱ ነገሮች በተወሰነ ደረጃ መለወጥ ስለነበረባቸው አንቺ የጠቀሽው ጣራና ግድግዳም አንድ ነገር ነው። ከዛ ውጪ የወንበር፣ የመጋረጃ እንዲሁም ደግሞ አመቺ ያልሆኑ ለኪነ ጥበብ ፈጠራ ማያነሳሱ በተለያዩ ሰዎች ቅሬታ የሚፈጥሩ ብዙ ነገሮች ነበሩ። እነሱን ለማስተካከል ተሞክሯል። ለምሳሌ የሀገር ፍቅር ቲያትር የሰራተኞች ክበብ ከቲያትር ማሳያው በጣም በቅርብ ርቀት ነበረ እና ለመዝናናት የሚመጡ ሰዎች ያው ድምጻቸው ከፍ ሲል ተመልካችንም ይረብሹ ነበረ፣ እዛ አካባቢ የሚሰሩትን ባለሙያዎች ይረብሹ ነበረ እና እሱን አሁን ለብቻ ከትርኢት ማሳያው ራቅ አድርገን ያንን ቦታ ደግሞ ቅድም ለመጥቀስ እንደተሞከረው የስዕል ኤግዚቢሽኖች፣ የሀገር ፍቅርን 87 ዓመት ታሪክ ሊያሳዩ የሚችሉ ምስሎች፣ ፎቶዎች፣ ቁሳቁሶች ተቀምጠው ማንኛውም ሰው በማንኛውም ሰዓት መጥቶ እንዲጎበኛቸው ለማድረግ ቦታ የተዘጋጀበት ሁኔታ ተፈጥሯል እና የሙዚቃ፣ የውዝዋዜ እንዲሁም ደግሞ የቲያትር መለማመጃ ቦታ ችግር ነበረ። ሁሉም በአንድ ቦታ አዳራሽ ውስጥ ነበረ የምንጠቀመው እና አሁን ለብቻ እያንዳንዱ ክፍል በነፃነት በማንኛውም ሰዓት የሚለማመድበት ቦታ አመቺ እንዲሆን አድርገናል እና backstage አካባቢም ወይም ከመድረክ ጀርባ ያው ለፈጠራ እንዲያነሳሳ አርቲስቱም ጥሩ እይታ እንዲኖረው ያንን ቦታ ጥሩ ለማድረግ ተሞክሯል እና ዘርፈ ብዙ ማሻሻያዎች ተደርገዋል በዚህ እድሳት።
2 ዓመታትን ተጉዞ ነው እዚህ የደረሰውና ደግሞ በትዕግስት የሚጠብቁ ሰዎች ነበሩ፣ በብዙ ተስፋ የሚጠብቁት ሰዎች ነበሩ። ሲመረቅ የነበሩ ሁነቶች ካሉ ብንተዋወቃቸው፣ ከዛ ባሻገር ደግሞ ለሰራተኞቹም የሰጠው ስሜት ይኖራል፣ በግል ላንተም የሰጠው ስሜት ይኖራል እዚህ መድረሱና እሱ ላይ እንካፈል እስኪ።
እንግዲህ እድሳቱ አልቆ ትርኢት የጀመረው መስከረም 3 ነው። አሁን ከጥቅምት 18 እስከ 20 እስከ ዛሬ ድረስ የምረቃ ፕሮግራም አድርገናል። ይሄ ፕሮግራም በዋናነት ያስፈለገው እንግዲህ ቲያትር ቤቱ ስራ መጀመሩን ማህበረሰቡ ማወቅ አለበት፣ የኪነ ጥበብ አፍቃሪው። ከዚያ ባሻገር ደግሞ በዚህ የእድሳት ሂደት ትልቅ አስተዋጽኦ ያበረከቱ ቢሮዎች፣ ኃላፊዎች እንዲሁም ደግሞ ግለሰቦች አሉ። እነሱን እውቅና መስጠትና ማመስገን ይገባል እና እሱን ለማድረግ ነው እንግዲህ የ3 ቀን መርሃ ግብር አዘጋጅተን አርብ ጀምረን በማርሽ ባንድ የአውደ ርዕይ ምርቃት እንዲሁም ደግሞ ኮንሰርት አርብ አካሄደን ትላንትና ከፍተኛ የመንግስት ኃላፊዎች በተገኙበት በይፋ የእውቅናና የምስጋና ፕሮግራም አደረግን። አንጋፋዎች እዛ ቤት እንግዲህ ለዚህ ትውልድ ያንን ቤት ያስረከቡ ባለሙያዎች በተገኙበት እውቅናና ምስጋና አቅርበን ጠዋት ከሰዓት ደግሞ የሙዚቃ ኮንሰርት ተጋባዥ ሙዚቀኞች በተገኙበት አድርግ አከናውነናል። ዛሬ ጠዋት ደግሞ ሲምፖዚየም ጥናታዊ ጽሁፍ ቀርቦ በዛ ላይ ባለሙያዎች ውይይት እያደረጉ ነው። አሁን እዚህኛ ይሄንን እያወራን ባለንበት ሰዓት ከሰዓት ደግሞ open ነው፣ በነፃ ኮንሰርት እነ ግርማ ተፈራ ድምፃዊ፣ ጌታቸው ጋዲሳ እና ደረጀ ዘመዱ በተገኙበት መድረክ ተሰጥቷቸው እነሱም በሚያቀነቅኑበት መድረክ ኮንሰርት ይካሄዳል እና እነዚህ event ኦች ናቸው የነበሩት በሶስቱ ቀናት። እንግዲህ እነዚህ ማህበረሰቡን ቲያትር ቤቱ በይፋ ስራ መጀመሩን የምንገልጽበት event ነው። ይሄ መነቃቃት እንግዲህ በባለሙያው ላይ እንዲሁም ደግሞ በኪነ ጥበብ አፍቃሪው ላይ ትልቅ ተጽዕኖ ፈጥሯል ብለን እናምናለን። ምክንያቱም ቤት ንጹህ ሲሆን ሁልጊዜ ለፈጠራ ትነሳሳለህ፣ ቤትህን ትናፍቃለህ፣ ማህበራዊ ነገሩን በጣም እንትን ይላል፣ ግቢውን በጣም አምሯል። ከዚህ በፊት የምናየው ቅሬታ የምናሰማበት ብዙ ነገሮች በተወሰነ ደረጃ ሙሉ በሙሉ ባይባልም ጥሩ ሆነዋል እና ይሄ ባለሙያውን ጥሩ ስራ እንዲሰራ ያነሳሳል ብለን እናምናለን።
በጣም ጥሩ። ቀደም ሲል የቤቱ መታደስ ለስራ ምቹ መሆን ለፈጠራ የሚያነሳሳ መሆን ካነሳን አይቀር አብሮ ከዚህ በኋላ የምናያቸው ቲያትሮች አቀራረብ ላይ ዝግጅት ላይስ አዲስ ነገር ይዞ መምጣት ያሉትን ማደስና መሰላል አይደለም ሁኔታውን የሚመጥን አይነት ነገር ለማድረግስ ምንድን ነው እየሆነ ያለው? እሱን እንስማ። በተለይ የመድረክ ስራዎች ላይ።
መሰረታዊው ነገር እሱ ነው። አሁን ህንፃ ማደስ ቀለም መቀባት ብቻ ሳይሆን
እሱም የሚናቅ
አይደለም፣ ትልቅ ስራ ነው። መጀመሪያ ያው እሱ ይቀድማል። እንግዲህ እንዳልኩሽ የኪነ ጥበብ ስራ የፈጠራ ስራ ነው። ለፈጠራ ምቹ የሆነ environment መፍጠር አለብሽ። ግን መሰረታዊው ነገር ኦዲየንስንም የሚጠራው ሀገርንም የሚጠቅመው የምታቀርቢው ነገር ሀገርን፣ ትውልድን የሚመጥን ቤቱንም የሚመጥን መሆን አለበትና እንግዲህ በእድሳት ጊዜውም ቲያትር ቤቱ ስራ አላቆመም። ሲከፈት የሚሰሩ ወይም ደግሞ ተመልካች የሚታደማቸው ስራዎች ሲዘጋጅ ነበረ፣ በሙዚቃም በቲያትርም ማለት ነው። አሁንም እየተዘጋጀንባቸው ያሉ ስራዎች አሉ። እንግዲህ ቲያትር ቤቱ ሲቋቋም 1927 የሀገር ፍቅርን ስሜት ለማህበረሰቡ ለማስረጽ፣ የጀግንነትን ስሜት ለማህበረሰቡ ለማስረጽ፣ ባህልን አስጠብቆ ለማቆየት በሚል ነው እንግዲህ ጥቂት ሀገር ወዳድ የሆኑ ግለሰቦች የኢትዮጵያ ሕዝብ የሀገር ፍቅር ማህበር ብለው የመሰረቱት። ይሄንን legacy አሁን ማስቀጠል አለበት ይሄ ትውልድ። በእርግጥ አሁንም እየሰራ ነው ቲያትር ቤቱ። ሀገር በማንኛውም አደጋ ላይ ሰው ሰራሽም የተፈጥሮም አደጋ ላይ ስትወድቅ ግንባር ቀደም ሆኖ በኪነ ጥበብ ማህበረሰቡን እያስተማረ ያለ እያነቃቃ ያለ ቲያትር ቤት ነው። ይሄንን ደግሞ አሁን ከፍ ባለ ሁኔታ ለመስራት ትልቅ እቅድ ይዘን እየተንቀሳቀስን ነው። አዳዲስ ስራዎች እየሰራን ነው። አሁንም መድረክ ላይ ያሉ ሀገራዊ የሆኑ የዚህን ዘመን የኢትዮጵያን ምርጥ ነገር ሊያሳዩ የሚችሉ ነገሮች ላይ በባህል ሙዚቃም በቲያትርም በዘመናዊ ሙዚቃም ለማሳየት ጥረት እያደረግን ነው። ወደፊትም እንግዲህ ይህንን ለመስራት ሰራተኛው ወይም ደግሞ ባለሙያው በትልቅ ርብርብ እየተጓዘ ነው።
Nice። በግል ደግሞ እንግዲህ የሰዎች ጥረት አይደለ ብዙ ነገር ሊገነባ የሚችለው።
እውነት ነው።
ወደዚህ ኃላፊነት ስትመጣ የምታስባቸው ነገሮች ይኖራሉ። እንደው እንደዚህ አይነት ነገሮችን ብሰራ፣ እንደዚህ አይነት ነገር ባሳካ ብለህ የምታስባቸው ነገሮች አሉና ምን አዲስ ነገሮችን ሰርቻለሁ ወይም ደግሞ መስራት እፈልጋለሁ ትላለህ?
ብዙ ናቸው። ናው ሰው ብዙ ነገር ያስባል። እንግዲህ እንግዲህ ወደዚህ ኃላፊነት ሳልመጣ ያው ቲያትር ቤት ውስጥ አንድ 8-7 ዓመት ቆይቻለሁ እና በትወና በዝግጅት ቆይቻለሁ እና ባስተካከል ባሻሽል ብዬ የማስባቸው በጣም ብዙ ነገሮች አሉ። ከነዛ ውስጥ አንዱ የቤቱ እድሳት ነው። እነዚህ አሁንም አላለቀም። እውነት ለመናገር ገና ብዙ የሚቀሩ ነገሮች አሉ። ዓለም አሁን ከደረሰበት የኪነ ጥበብ፣ የቲያትር፣ የሙዚቃ ደረጃ አንጻር ስናይ ገና ነው። በጣም ቲያትር ቤቱ ገና ነው። Technically ከቴክኖሎጂ ጋር የተያያዙ ነገሮች ገና ይቀሩታል። የ customer የምናስተናግድበት system፣ ትኬት አቆራረጥ፣ የማስታወቂያ system ኣችን፣ እንዲሁም ደግሞ መድረክ ላይ የምናቀርባቸው ቲያትሮች፣ ሙዚቃዎች ተመልካች በደንብ entertain ሊያደርግ በሚችል ደረጃ ቴክኖሎጂን የመጠቀም ሁኔታ ገና ብዙ ይቀረናል። እነሱን እንግዲህ በትግል በጣም ለማስተካከል ጥረት እያደረግን ነው። አንድ ሁለት ብዬ ባልጠቅስልህም በጣም ብዙ የምናስባቸው እኔ ብቻ ሳልሆን ከኔ ጋር የሚሰሩ management ኦች አሉ፣ የቲያትር ቤቱ ሰራተኞች አሉ። በጣም ሌት ተቀን ከኔ ጋር የኔን ሀሳብ እየሰሙ እኔም የነሱን ሀሳብ እየሰማሁ በጋራ የምንሰራቸው ነገሮች፣ በዚህ አጋጣሚ በኋላ ላይ ካልጠየቃችሁኝ ሁሉንም የቲያትር ቤቱንም management እንዲሁም ደግሞ በዚህ ስራ ላይ የተሳተፉ በምናመጣቸው ሀሳብ አጋዥ ሆነው ብዙ ነገሮች ዳር እንዲደርሱ እንዲፈጸሙ ጥረት የሚያደርጉ የቲያትር ቤቱ ባለሙያዎች እጅግ በጣም የከበረ ምስጋኔን አቀርባለሁ። ገና የምናስባቸው የምናሳካቸው ብዙ ነገሮች አሉ። የቲያትር ቤቱ እድሳት፣ አሁን ደግሞ ትንሽ ትንሽ የምንንቀሳቀሳቸው የኪነ ጥበብ ስራዎች እንዳሉ ሆነው ገና ጅምር ነው። በጣም ብዙ የሚቀሩን ነገሮች አሉ፣ መስተካከል ያለባቸው ነገሮች። እነሱን እንግዲህ አንድ ሁልጊዜ ሂደት አይደለ? አዎ፣ progress የምናሳየው በከፍተኛ ጥረት ነው እና ይሄ አንድ ማሳያ ነው። ነገ ከነገ ወዲያ እውነት ለመናገር ሀገር ፍቅር ቲያትር እንደ ስሙ፣ እንደ ክብሩ፣ እንደ ዝናው፣ እንደ ተቋቋመበት ዓላማ ሀገርንም ማህበረሰብንም ጠቅሞ እናያለን ብዬ አስባለሁ።
እውነት ነው። ከቲያትር 100ኛ ዓመት መከበር በኋላ ለቲያትር እንደዋለ አይደለም በደንብ በሁለት እግር መቆም፣ ወደ ቀደመ ክብሩ መመለስ የሚረዱ ነገሮች ሲሰሩ እናያለን። ይህ በጣም አስደሳች ነገር ይመስለኛል። የሚቀናለት ሰው አለ ማለት ነው በሌላ ቋንቋ። ሀገር ፍቅር ቲያትርስ ይሄ ነገር በደንብ ጠንካራ እንዲሆን፣ የሚያፈራ እንዲሆን እና ሌሎች ሌሎች ነገሮችን እንዲያይ ምን አይነት ድርሻ ያለው ይመስልሃል? እንደ ቲያትር ቤት፣ እንደ ትልቅ ገናና ቲያትር ቤት።
እንግዲህ ሀገር ፍቅር እንዳልኩሽ እዛ ቤት ውስጥ የሚሰሩ ባለሙያዎች ብቻ ቤት አይደለም። የኢትዮጵያ አጠቃላይ ቤት ነው ብዬ ነው የማስበው። በኢትዮጵያ የኪነ ጥበብ እንቅስቃሴ ውስጥ ጉልህ ድርሻ ማበርከት አለበት። እንደ ሀገር ማለት ነው። የተቋቋመውም እንደ ሀገር ስለሆነ አሁን ያው እንደ መንግስት አወቃቀር በአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ስር ሆነና አዲስ አበባን ብቻ ማዕከል ያደረገ አወቃቀር ኖረው እንጂ አሁን እሱን ለማስተካከል ትልቅ ጥረት እያደረገ ነው ቢሮ። ቲያትር ቤቱ ሀገራዊ ይዘት እንዲኖረው በፊት በፊት አሁን እኛ አጠገብ ያሉ አንጋፋ አርቲስቶች ሲያወሩ እንሰማለን። ቲያትሮች አዲስ አበባ ብቻ አይደለም የሚታዩት፣ በመላው ከጫፍ እስከ ጫፍ እየዞሩ ማህበረሰቡ ቲያትርን እንዲያውቅ፣ በቲያትር እንዲማር፣ ሀገሩን እንዲወድ፣ በሙዚቃ በቲያትር እንዲዝናና፣ ከተማ ብቻ አይደለም፣ በጣም በቃ እጅግ ሩቅ ወደሆኑ ገጠራማ ክልሎች ሄደው ለገበሬው ስለ እርሻ ጠቃሚነት፣ ስለ ከተማ ውስጥ ስላለ የኑሮ ሁኔታ ያሳዩ ነበረ።
ይሄዳሉ።
ስለዚህ እነዚህን ድርሻዎች ሀገር ፍቅርም ማበርከት ይገባዋል፣ ይጠበቅበታልም። የተቋቋመውም ለዚህ ዓላማ ነውና ቅድም እንደጠቀሽው አጠቃላይ የኢትዮጵያን የቲያትር የሙዚቃ እንቅስቃሴዎች ላይ የድርሻውን ማበርከት መቻል አለበትና ባለፈው 2 ዓመት አካባቢ አንድ ስለ ቲያትር እንቅስቃሴ የሚል በጣም ትልቅ movement ነበር እና በዚህ movement ውስጥ አገር ፍቅር ትልቅ ድርሻ ነበረው። አንደኛ ቦታ በመፍቀድ፣ ትርኢቶችን በመስጠት፣ ለዛ እንቅስቃሴ ደግሞ በባለሙያ ደረጃ አስተዋጽኦ በማበርከት ቲያትር ኮሮና መጥቶ almost ምንም በሚባል ደረጃ ሲደርስ የሆኑ ጥቂት ግለሰቦች ሲያነሱት ሀገር ፍቅርም የራሱ አሻራ ነበረውና እነዚህን እንቅስቃሴዎች ብቻ ሳይሆን ሌሎችንም ተመሳሳይ እንቅስቃሴዎች በማገዝና ራሱም እንደዚህ አይነት እንቅስቃሴዎች ውስጥ የነቃ ተሳታፊ በመሆን የበኩሉን አስተዋጽኦ እያበረከተ ያለ ተቋም ነውና ልክ ነሽ።
ሌላው እንግዲህ የሀገር ፍቅር ቲያትር ቤት ታድሷል እያለን ስለሆነ በታደሰው ቤት ደግሞ ተገኝተው መመልከት የናፈቅን ሰዎች ስለምንኖር እንደው በየሳምንቱ ምን አይነት ቲያትሮች አሉ፣ የመዝናኛ ዝግጅቶች አሉ የሚለውን ጥቂት አስተዋውቀናቸውን ጨርስ።
ጥቂት ብቻ ሳይሆን በደንብ ነው ማስተዋወቀው። ማስታወቂያ ላይ ትንሽ ያው ችግር ስላለ እችን አጋጣሚ እንጠቀማት። እንግዲህ አሁን ቲያትር ቤቱ እንዳልኩ ከመስከረም 3 ጀምሮ በተለያዩ ቲያትሮች ክፍት አድርጓል ለተመልካች። አዳዲስ ቲያትሮችን ጨምሮ ነባር የሆኑ ቲያትሮችን በሳምንቱ ቀናት ያሳያል። ከማክሰኞ ጀምሮ እስከ እሁድ ማለት ነው። ሰኞን እንግዲህ የተውናት ያው
ተንፈስ በሉ።
አዎ፣ ተንፈስ ብቻ ሳይሆን ለሌሎች መድረኮች መልቀቅ አለብን ጊዜውን። ምርቃት ይኖራል፣ የስነ ጽሁፍ ምሽቶች፣ የግጥም ምሽቶች እና እነዚህን ነገሮች ለማስተናገድ ሰኞን ክፍት አድርገን ማክሰኞ የኛ ሰፈር የሚል ምርጥ ኮሜዲ ተውኔት ይታያል በየሳምንቱ። ሮብ የሌሊት ሙሽሮች በውድነህ ክፍሌ ተደርሶ በተፈራ ወርቁ የተዘጋጀ አዲስ ተውኔት ነው። በጣም ምርጥ ተውኔት ነው። እነ ፍቃዱ ከበደ ሮብ እሱ ይታያል። ሐሙስ ደግሞ በተፈሪ አለሙ ተተርጉሞ እኔ ያዘጋጀሁት አሉ የሚል ሀገራዊ ይዘት ያለው፣ አሉባልታ ምን ያህል ሀገርን እንደሚያተራምስ፣ ትንሽ ወሬ ሀገር እንደምትበጠብጥ የሚያሳይ ተውኔት ነው። ሐሙስ ይታያል። አርብ ነገሩ አይቆምም የሚል ትውፊታዊ ተውኔት ወደ ከ60 በላይ ባለሙያዎች የሚሳተፉበት ተውኔት ይታያል። ትውፊታዊ ነው። ቆንጆ ኮሜዲ ተውኔት ነው። እሱም አዲስ ነው። ከቲያትር ቤቱ መከፈት ጋር አብሮ የተከፈተ ተውኔት ነው። እሁድ 8 ሰዓት የደፈረሱ አይኖች፣ እሱም አዲስ ቲያትር ነው። በውድነህ ክፍሌ ተደርሶ ሳሙኤል ተስፋዬ ያዘጋጀው ቆንጆ ተውኔት ነው። እሱ እሁድ 8 ሰዓት ይታያል። እሁድ ማታ ደግሞ ቅዳሜን ለጊዜው ቲያትር አዲስ ቲያትር እስኪመጣ ድረስ የተወሰኑ ሳምንታት እረፍት እናደርግና እሁድ ማታ የመንግስት ስራ የተሰኘ የመንግስት ቢሮ ውስጥ ያለውን ቢሮክራሲ የሚያሳይ ቆንጆ ተውኔት በተሻለ ወርቁ ተደርሶ በተዋናዮቹ የተዘጋጀ፣ እነዚህ ተውኔቶች በጣም ምርጦች ናቸው። እንግዲህ መጥተው ተመልካቾች በደንብ ተዝናንተው ተምረውበት እንዲሄዱ እጋብዛለሁ።
በጣም ቆንጆ ነገር ነው። ስለዚህ ከሰኞ ውጭ ባሉ ቀናቶች ከማክሰኞ ቅዳሜን ቀንሶ እሑድ ድረስ በጣም ብዙ ምርጫ አለ ማለት ነው።
እውነት ነው።
አብዱልከሪም ጀማል በጣም ከልብ እናመሰግናለን ስለነበረን ጊዜ።
እኔም አመሰግናለሁ እኔም አመሰግናለሁ።
በርታ፣ አዲስ ነገር የምትሰራበትና ፍሬያማ የምትሆንባቸው ጊዜያቶች እንዲሆኑ እንመኛለን።
አመሰግናለሁ።
እሺ።